That's a big one, huh? A lot of people are waiting for this for years, for decades.
አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሕጋዊ ሰነድ ከሌላቸው ቤተሰቦች በአሜሪካ ለሚወለዱ ሰዎች በቀጥታ የሚሰጠውን ዜግነት ለማስቀረት የሚያስችለውን ውሳኔ ከቀናት በፊት ማሳለፋቸው ይታወሳል። ትራምፕ በአዲሱ የስልጣን ዘመናቸው የመጀመሪያ ቀን ከፈረሟቸው ፕሬዝዳንታዊ ትዕዛዞች መካከል አሜሪካ በመወለድ የሚገኝ ዜግነትን የሚያስቀረው ትዕዛዝ አንዱ ሲሆን፣ የአሜሪካውያን ሲቪል ነጻነቶች ህብረትና ሌሎች ቡድኖች የትራምፕን ትዕዛዝ ተከትሎ በአስተዳደራቸው ላይ ክስ ያቀረቡትም ወዲያው ነበር። ስደተኞች የአሜሪካውያንን ጥቅም እየጎዱ ነው የሚል አቋም ያላቸው ትራምፕ አሜሪካዊ ልጆች ያሏቸውንም ወላጆች አብሬ ወደ መጡበት አባረራለሁ ማለታቸው ተቃውሞ አስነስቶባቸዋል። ትራምፕ ዋይት ሀውስ እንደገቡ የፈረሙት የስራ አስፈጻሚ ትዕዛዝ ከህገወጥ ስደተኞች ተወልደው የአሜሪካ ዜግነት ያገኙ ህጻናት ከየካቲት 19 2025 ጀምሮ እንደ ዜጋ አይቆጠሩም ይላል። ትዕዛዙ አሜሪካ በህጋዊ መንገድ ከገቡ እናቶች ለጉብኝት፣ ለዩኒቨርሲቲ ትምህርትና ጊዜያዊ ስራ የተወለዱ ህጻናት አባታቸው አሜሪካዊ ዜጋ ካልሆነ በስተቀር የሀገሪቱ ዜጋ እንደማይሆኑም ይጠቅሳል። ይህንን ተከትሎም 22 ግዛቶች ውሳኔው ህጻናትን ሀገር አልባ ያደርጋል በሚል ስድስት ክሶችን የመሰረቱ ሲሆን፣ በሲያትል የሚገኘው የፌዴራል ፍርድ ቤት ዳኛ የትራምፕ የስራ አስፈጻሚ ትዕዛዝ ይታገድ ጥያቄን ተመልክተዋል። ዳኛው ውሳኔው ኢ ህገ መንግስታዊ ነው በሚል ለ14 ቀናት እንዲታገድና ቀኑ ሲጠናቀቅ እንዲራዘም መወሰናቸውን ኒውዮርክ ታይምስ አስነብቧል።
Washington, Oregon, Arizona, and Illinois, and are thrilled that the judge issued a temporary restraining order directing the United States government the unconstitutional and un-American executive order attempting to eliminate birthright citizenship in America.
ትራምፕ የዳኛውን ውሳኔ ተከትሎ በዋይት ሀውስ ከጋዜጠኞች ለቀረበላቸው ጥያቄ ይግባኝ እንጠይቃለን የሚል ምላሽ ሰጥተዋል። የትራምፕ ውሳኔ በአሜሪካ በየዓመቱ የሚወለዱ ከ150 ሺህ በላይ ህጻናትን መብትና ጥቅሞች የሚያሳጣ ነው የተባለ ሲሆን፣ የተወሰኑትንም ሀገር አልባ ያደርጋል በሚል አራት ግዛቶች ባለ 32 ገጽ ቅሬታ አቅርበዋል። ከዚህ በተጨማሪም 18 ግዛቶች ውሳኔው እንዲሻር ያቀረቡት ክስ በማሳቹሴትስ በሚገኝ ፍርድ ቤት ይታያል ተብሏል። ነፍሰ ጡር እናቶች እና የመብት ተሟጋቾች ያቀረቧቸው ክሶችም በሜሪላንድ፣ ማሳቹሴትስ፣ ኒው ሃምፕሻየር እና ካሊፎርኒያ እንደሚታዩ ሲኤንኤን አስነብቧል። ክሶቹ የአሜሪካ ህገ መንግስት በ14ተኛ ማሻሻያው የሰጠውን በአሜሪካ ምድር የተወለደ ህፃን ሁሉ ዜግነት ያገኛል የሚለውን መብት የሚጥስ መሆኑን የሚገልጹና የትራምፕ ውሳኔ በፍጥነት እንዲታገድ የሚጠይቁ ናቸው። ካናዳና ሜክሲኮን ጨምሮ ከ30 በላይ የዓለም ሀገራት ያለምንም ገደብ right of the soil የሚባለውን በተወለዱበት ቦታ የሚገኝ ዜግነትን ተግባራዊ የሚያደርጉ ሲሆን፣ እንደ ዩናይትድ ኪንግደምና አውስትራሊያ ያሉ ሌሎች ሀገራት ደግሞ ወላጆቻቸው ዜጋ አሊያም ቋሚ ነዋሪ ለሆኑ ልጆች ዜግነት ይሰጣሉ።
And everything will be revealed.
Trump had previously promised to release the last of the files most recently at his inauguration.